ሰዎች በወንጀል ከተከሰሱ በኋላ ከተበዳይ ጋር ታርቀውም ተበዳይ ክሱን አልፈልገውም ቢልም ክሱ አይዘጋም የሚባልበት ምክንያት ምንድን ነው? ይህንን እንግዲህ በየችሎቱ ሁላችንም የምንታዘበው ነው። ስለዚህ ለአንዳንዶቻችሁ ጥያቄ ይፈጥራል ብዬ ስላሰብኩኝ፣ የሚጠይቁም ሰዎች ስላጋጠሙኝ በዛሬው ቪዲዮ ስለዚህ ጉዳይ አነሳላችኋለሁ። ከዚህ በተቃራኒ ደግሞ ተከሳሽ እና የግል ተበዳይ ከታረቁ የወንጀል መዝገቡ የሚዘጋበት ሁኔታ አለ እና ይሄስ ምን ሲሆን ነው የሚያጋጥመው የሚለውን በተመለከተ እንግዲህ አነሳላችኋለሁ ማለት ነው። ሰላም፣ እንደምን ከረማችሁ? እንኳን ደህና መጣችሁ ወደ Lawyer ምህረት YouTube channel። እኔ ጠበቃ ምህረት ነኝ። ብዙ ጊዜ በችሎት እንደምንታዘበው ሰዎች ወንጀል ተፈጽሞብኛል በሚል ለፖሊስ ጥቆማ ሰጥተው የወንጀል ምርመራ ከተደረገ በኋላ አቃቤ ሕግ ክስ መስርቶ ተከሳሽን በችሎት ሲቀርብ ተበዳይና ተከሳሽ ጉዳዩን በሽምግልና ሊሆን ይችላል ወይም በሌላ መንገድ ችግራቸውን ፈተው ሊቀርቡ ይችላሉ። በዚህ ጊዜም ክሱ ይዘጋልን ሊሉ ይችላሉ። በተለይም ደግሞ የቅርብ ግንኙነት ያላቸው ሰዎች ብዙውን ጊዜ ክሱን ለማቋረጥ እንቅስቃሴ ሲያደርጉ እንታዘባለን። በተለይም ደግሞ ተበደልን በሚል ከዚያ ቀደም የፖሊስ ምርመራ እንዲጀመርላቸው አቤቱታ ያቀረቡ፣ ክስ እንዲመሰረትላቸው ሲጠይቁ የነበሩ ሰዎች መዝገቡ ይዘጋልን ሲሉ እንሰማለን። እና የዚህ ምክንያት ምንድን ነው የሚለውን ስናይ በወንጀል ሕጉ ላይ የተቀመጡ የተወሰኑ የወንጀል አይነቶች አሉ። በግል አቤቱታ ክስ አቅራቢነት ሊቀርቡ የሚችሉ ማለት ነው። በግል አቤቱታ የሚቀርብ ክስ ማለት ወንጀሉ ሲፈጸም ተበደልኩ የሚለው ግለሰብ ወይም ወገን ክስ ካልመሰረተ በስተቀር ፖሊስ ምርመራ የማይጀምርበት ጉዳይ ነው ማለት ነው። እንግዲህ እንደ ሕጉ ይሄንን ቀለል ባለ አገላለጽ ስገልጸው ለምሳሌ በግል አቤቱታ አቅራቢነት፣ በግል አቤቱታ ክስ አቅራቢነት የሚቀርብ ክስ ወይም ደግሞ ወንጀል እየተፈጸመ አንድ ፖሊስ በመንገድ እያለፈ ይሄንን ቢመለከት በሕጉ መሰረት ያንን አስቆሞ የፖሊስ ምርመራ እንዲጀመር የማድረግ ግዴታ አይኖርበትም ማለት ነው። ተበደልኩ የሚለው ወገን ሄዶ ምርመራ ይጣራልኝ እስካላለ ድረስ የፖሊስ ምርመራ መዝገብ ሊጀመር አይችልም ማለት ነው። ይሄንን የማነሳላችሁ እንግዲህ ቅድም መጀመሪያ ላይ ያነሳነውን ነጥብ ለማብራራት መሰረት ስለሚሆን ነው ማለት ነው። እንግዲህ አሁን የገለጽኩላችሁ አይነት ጉዳዮች በዚህ ሁኔታ በሕጉ ላይ ሊቀመጡ የቻሉበት ምክንያት ምንድን ነው? የወንጀሎቹ ባህሪ ጉዳት የሚያደርሰው በግለሰቦች መብትና ጥቅም ላይ እንጂ በመላው ማህበረሰብ ጥቅም ላይ ወይም public interest ላይ አይደለም ተብሎ ስለሚታሰብ ነው። ስለዚህ ተበደልኩ የሚለው ወገን ክሱን ካቀረበ ያቀርባል፣ ካላቀረበ ግን የሚጎዳ ሌላ interest ወይም መብትና ጥቅም ባለመኖሩ መንግስት ወይም አቃቤ ሕግ ወይ ፖሊስ በራሱ ተነሳሽነት የፖሊስ ምርመራ እንዲጀምር አይገደድም ማለት ነው። በመሆኑም በእነዚህ ጉዳዮች ላይ ክስ ቀርቦ በተበዳይ ማለት ነው በተከሳሽ ላይ ክስ ተመስርቶ በአቃቤ ሕግ ፍርድ ቤት ሲቀርብ ተበዳዩ የመሰረተውን ክስ ማንሳት ከፈለገ ጉዳዩ የአቃቤ ሕግ ወይም የመንግስት ስለማይሆን ክሱ እንዲዘጋ ይወሰናል ወይም ሊወሰን ይችላል ማለት ነው። ስለዚህ የመዝገቡ እጣ ፈንታ በተበዳይ በተለይም ደግሞ በተበዳይ ላይ የተመሰረተ ነው። ተበዳይ ክሱ ይቀጥል ካለ ይቀጥላል፣ ይቋረጥ ካለ ግን አይ አይቋረጥም የሚለው የለም ማለት ነው። ምናልባት ግን መዝገቡ በእንደዚህ አይነት ወንጀሎች ወይም በእንደዚህ አይነት case ኦች አሁን ባልኳችሁ ሁኔታ ከተዘጋ በኋላ ተመልሶ የሚንቀሳቀስበት ሁኔታ በዝርዝር ሕጎች ወይም በመመሪያ አለ። ይህንን እንግዲህ ታሳቢ እንድታደርጉ ነው። በዝርዝር አልነካውም። ግን ለጊዜው ተበዳይ እንዲቋረጥ ቢያደርገውም መልሶ ሊንቀሳቀስ የሚችልበት አሰራር አለ። በተቃራኒው ደግሞ መዝገቡ ሊዘጋ አይችልም የሚባልበትን አጋጣሚ ላንሳ። ምርመራውን የሚያጣራው እንግዲህ እነዚህ ምን ይባላሉ? በወንጀል ክስ አቅራቢነት የሚቀርቡ ክሶች ይባላሉ ወይም ወንጀሎች ይባላሉ። ስለዚህ የእነዚህ ወንጀሎች ምርመራ ሊጀመር የሚችለው አንደኛ በማንኛውም ሰው ጥቆማ ሊሆን ይችላል። በአብዛኛው ግን በፖሊስና በአቃቤ ሕግ አነሳሽነት ነው ምርመራው የሚጀመረው ማለት ነው። ስለዚህ ይህ ጉዳይ አንዴ ምርመራ ከተጀመረ public interest ን ይነካል፣ የህዝብ ጥቅምን ይነካል ተብሎ ስለሚታሰብ የተበደለው ወገን እኔ ከተከሳሽ ጋር ታርቄያለሁ ምንም እንኳን ወንጀሉ ከባድ ቢሆንም የሚል ክርክር ቢያቀርብ መዝገቡ ሊቋረጥ አይችልም ማለት ነው። በመቀጠል ደግሞ እስቲ የትኞቹ የወንጀል አይነቶች ናቸው በእርቅ ሊዘጉ የሚችሉት የሚለውን በተወሰነ መልኩ ባነሳላችሁ ለግንዛቤ የተሻለ ነው ብዬ አስባለሁ። ለምሳሌ ታስቦ የሚፈጸም ቀላል የአካል ጉዳት፣ በቸልተኝነት የሚፈጸም ቀላል አካል ጉዳት፣ የእጅ እልፊት ወንጀል፣ ዛቻ፣ ስድብና ማዋረድ፣ የስም ማጥፋት ወንጀል፣ በቤተ ዘመድ መካከል የሚፈጸም ንብረት ነክ ወንጀል እንደ ስርቆትን የመሳሰሉት ማለት ነው። ንብረት ነክ ወንጀል በቤተሰብ መካከል ከተፈጸመ ክሱ ሊቋረጥ ይችላል ማለት ነው። ጋብቻን በተንኮል ወይ በማታለል መፈጸም፣ ቀለብ የመስጠት ግዴታን ያለመወጣት፣ በሌላ ሰው ሀብት ያላግባብ መጠቀም፣ በሌላ ሰው ንብረት ላይ ጉዳት ማድረስ፣ በሰው ንብረት ላይ ሁከት ማድረግ እና ተመሳሳይ ወንጀሎች በግል አቤቱታ ክስ አቅራቢነት ሊቀርቡ የሚችሉ ናቸው ማለት ነው። ከላይ ያብራራውላችሁ የነዚህ አይነት ወንጀሎች ባህሪያት የሚገዛቸው ይሆናል ማለት ነው። በእነዚህ ወንጀሎች እንግዲህ በዋናነት ቅድም እንዳነሳሁት የግለሰቦች መብት ይጎዳል ተብሎ ስለሚታሰብ ክሱን አንፈልግም ካሉ ተበዳዮች ክሱ ይቋረጣል ማለት ነው። ስለዚህ በዛሬው ቪዲዮ በአንዳንድ የወንጀል ክሶች ወይም የወንጀል case ን በሚያስችሉ ችሎቶች ላይ በተወሰነው መዝገብ ላይ ክሱ ሊዘጋ ይችላል፣ በተወሰነው ደግሞ ሊዘጋ አይችልም በሚል ውሳኔ ሲሰጥ ሰምታችሁ ግር ላላችሁ በቂ ማብራሪያ እንደሆናችሁ እርግጠኛ ነኝ። ከቀናት በኋላ በሌላ አዲስ የህግ መረጃ እመለሳለሁ። መልካም ጊዜ።